የምታውቀው ነገር የለም። መዝናናት ነው የምታውቀው፣ መጫወት ነው የምታውቀው፣ ማጥፋት ነው የምታውቀው። በቃ ጉዳይ ካደለም ሌላው ነገር ይሄ አይገባውም ልጅ። አዎ። ከዛ ከፍ እያለ ሲመጣስ ልጅ ego ይሰጠዋል። ትረከባለህ። ምን እየተባለ ስምክ እንደዚህ ነው፣ ደግሞ አንደኛ መውጣት አለብህ፣ ጎበዝ ተማሪ መሆን አለብሽ፣ ካልሆነ በስተቀር እንትን አትልም፣ አታሳካም፣ ኢትዮጵያዊ ነህ፣ እሺ፣ ሃይማኖትህ እንደዚህ ነው፣ እሺ፣ እንግዳ ሲመጣ እንዲህ ተቀመጥ፣ እንዲህ ነው መበላት ያለበት፣ እንዲሁን እንደዛ ሁን ምናምን እና በማህበረሰቡ እንዲታጠርና እናንተም እንደዛ ማድረግ ያለብህ ይመስላል። ከዛ ወይ ስምንተኛ ክፍል ስትወድቅ ወይ የሆነ ነገር ስትል ወይኔ ወደኩኝ ምናምን ሰው ብሎ ሲያለቅስ እኔ ይገርመኛል። ማለት ከምንድን ነው የሚወድቀው? ሰው ካለለት ነገር ነው የሚወድቀው። ሰው ካለለት ካስቀመጠው ነገር እንጂ already አልወደቅም። ልጅ እያለ ምንም ነገር አልነበር። አንድ ምሳሌ ልስጥ። የሆነ ሰው እያለና ሳር ላይ ተኝቶ ነው የሚውለው እና የሆነ ሰውዬ መጥቶ አንተ ወጣት አይደለ እንዴ፣ አሰራም፣ አትንቀሳቀስም፣ ምን እዚህ ትጋደማለህ፣ ምን እዚህ ድንጋይ ታሞቃለህ ምናምን ይለዋል ማለት ነው። ከዛ ለምንድን ነው የምሰራው ግን ምናምን ይለዋል። እንዲህ ሰርተማ ገንዘብ አግኝተህ ምናምን ከዛ የምትፈልገውን ታደርጋለህ ምናምን። ከዛ እሺ ካገኘው በኋላስ ምንድን ነው እንትን የምለው ምናምን ሲለው ከዛ በኋላማ ደስተኛ ትሆናለህ፣ ፏ ብለህ ለቀቅ ብለህ ነፃ ሆነህ ትኖራለህ ምናምን፣ የሆነ እኮ ነፃ ሆኜ ነው ያሉት ምናምን ይለዋል።
እኔ በ YouTuber ኦቹ ተስፋ ስለቆረጥኩኝ ያው YouTuber ኦቹን አልናገርም። በነገራችን ላይ ማንም ሰው ምንም ነገር መናገር ቢፈልግ ሰውየው ላይ መሸቀል ስላለባቸውና YouTube ቻናላቸው መታየት ስላለበት በ YouTube sense ትልቅ ሰው የለም ብዙ። በነገራችን ላይ ትልቅ ሰው የለም። Normally ምንድነህ፣ ማነህ፣ የምታውቀው ምንድን ነው፣ background ምንድን ነው ምናምን ምናምን የሚለው ነገር እንኳን ማጣራት ቀርቶ አይደለም። እኔ background አገር ያስጨነቅኩ ሌባ ነኝ፣ አሰራረቄ ለየት ለየት ይላል፣ እንደዚህ አገባብ እንደዚህ አገባብ አለኝና አቅርበኝ YouTube ላይ ብትለው እሱን የሌባ ልምዱን እንዲያካፍል YouTube ቻናሉን ክፍት አድርጎ ዛሬ ተጽዕኖ ፈጣሪው እንግዳችን ብሎ የሚያቀርብ ሰው ያለበት ኮተት ያለበት አገር ስለሆነ አሁን በ YouTube ተስፋ ቆርጫለሁ። በአንቺ ግን ብዙውን interview አየሁት። እኔ አንዳንዴ ይሄን ያህል መውረዳችን ይገርመኛል። ይሄን ያህል መወያያ መሆናችን ይገርመኛል። ይሄን የምናገረው ልጆቼንና ታናናሾቼን አተርፍ ብዬ ነው። በነገራችን ላይ ሰው መስለሻቸው የምታወሪው ትክክል መስሏቸው እንዳንቺ ላስብ የሚሉ ልጆች ይኖራሉ ብዬ ስለሰጋሁ ብቻ ነው እንጂ ከ background ሽ ጀምሬ ሰምቼዋለሁኝ። Normally በእንደዚህ አይነት የ family background ላደገ ሰው you are good፣ እንዳውም ደህና ነሽ፣ ግን ለእኛ ደህና አይደለሽም፣ ለራስሽ ነው ደህና ነሽ የምልሽ። ሲጀመር እንደዚህ አይነት እውቀት አይደለም እውቀትም አይደለም ለእኔ አንድ ተራ ባለጌ ጋጠወጥ የመጨረሻ ስድ በቃ ምንም ቤተሰብ እንዲህ ብሎ ሳያት ያደገች ልጅ ነች። እንደሷ አይነት ልጅ ቪዲዮ light ላይ spotlight ላይ አምጥቶ እንግዳችን ብሎ ውሃ እየጠጡ ማውራት ውርደት ነው፣ ለባለ ዩቲዩቦቹም ውርደት ነው። አንዳንዶቻችሁን አልጠበቅኩም እንደዚህ በዚህ ደረጃ ትላላችሁ ብዬ ማለት ነው። ምንም የማያውቅ ሰው normally እንደዚህ አይነት ነገር የምታነሺው ፍልስፍና አይገናኝም። Ego ባህል አይደለም። ልጅ እያለ ምንም አትፈልግም። እንደዛ ሆነሽ መቀጠል ትችያለሽ። አሁንም 20 ምናምን ዓመት ነው ብለሻል። በ20 ምናምን ዓመትሽ ዳይፐር ውስጥ እጅሽን እየከተትሽና እየላስሽ መኖር ትችያለሽ ከፈለግሽ። ልጅ እያለን ከሱ ጀምረን ማንነቱን፣ ቤተሰቦቹን፣ ባህሉን፣ ስርዓቱን፣ እምነቱን ኮትኩተን ነው የምናሳድገው ኢትዮጵያውያን። ልጆቻችን በዛ shape እንዲሄዱ ስለምንፈልግ። ሰዎችን ከእንስሳት የሚለያቸው basic ነገር ማህበረሰባዊ አቋቋም ስላላቸውና ባህል ስላላቸው በጋራ የወል የሚያደርጓቸው rules and regulations እንደሚሉት የራሳቸውን የተጻፉም ያልተጻፉ መመሪያና ደንቦች ሲኖራቸው ነው። አለበለዛ ውሾች፣ በጎች፣ ፍየሎች፣ ከብቶች ነው የምንሆነው። ያንቺ ከውሾቹና ከበጎች ጎራ የሚመደብ አስተሳሰብ ነው። ማህበረሰብ ego ያደርግብሃል። በዚህ ሁሉ ታጥረህ ከነ ራምፓ ጀምሮ የነ ሳይባባን የነ ጉፕታን መጽሐፍ የ power ምናምን The Power Is Now ቅብርጥሴ ምናምን መጽሐፎች የነሱ misunderstanding ነው ያለሽ። እነሱ መጽሐፎች የመቀለጃ
ኢትዮጵያን ከመሄዳቸው በፊት ሆነም ከሄዱም በኋላ
A dangerous fog corrupts the land. You are Flameborn.
ጨብ ነገር ስለ ኒርቫና ስለ reincarnation ምናምን ትልልቆቹን ሀሳቦች እድሜሽን ኖረሽ ራሱ አታውቂያቸውም። እነዚህን ሀሳቦች ያንቺን እድሜ ያህል ማንበብ ይፈልጋሉ ሰዎች። ፊታቸው አረንጓዴ እስኪሆን የሚያነቡ ሰዎች አሉ። እንዳንቺ አፋቸውን አይከፍቱም ወጥተው። ይሄ ምንድነው? Lack of በልጅነት properly ያለማደግ ችግር ነው። ብዙ ቪዲዮዎቹ ነው ያሉኝ ስለ በቃ ወሲባዊ ጉዳይ። ኧረ እዚህም ቪዲዮ ላይ ያለን ቀጥል እስኪ።
Sexual energy ውን እና ሴክስ አንድ አይደለም። አንድ ናቸው ግን አንድ አይደለም። Energy ው ሁሉም ሰው አለው፣ ህፃን ልጅም አለው። የ3 ዓመት የ4 ዓመት ህፃን ልጅ አላቸው። እኔ የህፃን ልጅ እኮ ምንድን ነው እንደውም አዶኒ በተደጋጋሚ እንደውም የሆነ ሰዓት ላይ እንትን ሲባል ብዙ ሰዎች እንትን ብሎታል። ግን እኔ በጣም እንደ ጥሩ ነገር ነው ማየው። እንደ ጥሩ ነገር ስለ ማውራቱ ለብዙ ሰዎች ያስተነፈሰላቸው ይመስለኛል። የሆነ ነገር ኦ guilt ኣቸው እንዴት እንደቀነሰ በስመ አብ። አንተ ስለ ራስህ የምታውቀው ማንም ስለ አንተ የማያውቀው ጉዳይ አለ። Not only ይሄ ብቻ ሌላም ነገር። እንደዚህ አይነት ነገሮች ደግሞ ብዙ ጊዜ አይወሩም። እንደ shame ነው የምታየው። ገባ? እንደውም የሆነ ሲነሳ የሰማሁት ነገር አለ። ልጆችን መበከል ነው።
አዎ።
ልጆቻችን የማይሆን ነገር አስተማር
አይደለም፣ አይደለም ስልህ እንትን ነው፣ awareness ነው የሚፈጥረው። ልጅ ማያውቅ ነው ይመስላል። እኔ ለምሳሌ ፖርኖግራፊ ማየት ያዩት ለመጀመሪያ ጊዜ ያወኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው። አውቃለሁ፣ emotion ኑ አለኝ ምናምን። አሁን ቤተሰብ እንዴት ይገምታል? ገና ጩጬ እኮ ነው። Natural energy ነው እኮ ምለው ለሆኑ ብሎ ስለሚያስብ ነው። ብዙ ጊዜ ስለ ሴክስና ስለ ገንዘብ ቤት አይወራም ብዙ ጊዜ አይደል? Bad thing ነው ተብሎ የሚታሰበው። በጣም ጎበዝ ተማሪ ነኝ። ጨዋ ናት እሷ፣ እንዲህ ነች፣ ማንም አያውቅም ማለት ነው። ግን አሁን እንደነዚህ ነገሮችን መጥፎ ናቸው፣ ጥሩ ናቸው፣ ምክንያቱም መጥፎ ነው ይመስለኝ። ልጆች ያለንም ቤተሰብ ፊት ፊልም ስታይ፣ አማርኛ ፊልም ምናምን ነገር ስታይ እንዴት ነው ብዙ ጊዜ ሲቀራረቡ ምን ሲሉ ምናምን እኛ ፊታችን ላሽ ነው የምንለው። ግን እኮ አለክ እኮ ታውቀዋለህ። Natural energy ነው። ማውራቱ መበከል አይደለም። አሁን ይሄ ጥቂቶች ናቸው የሚገባቸው። ማለት እኔ በፊትም ላይ እንደዚህ ነገሮችን በማይ ሰዓት overcome ያደረኩበት አንድ መንገድ ቢኖር ማውራት ነው። ማውራት።
Addiction ነበረብሽ?
Addiction ያ ያለው እኛው ከልጅነት ጀምሮ እኮ አልኩ እኮ። እማ አሁንም ቢሆን ምንም እኔ የምለው ነገር ስለሌለኝ፣ ምንም ego ምናምን ስለማያስፈልግ ነው እንዲህ ማውራው እንጂ ኧረ shame ምናምን ማለት ይችላል። ግን there is no more shame. I have no shame. Shame የለኝም። አላወራኝም እንጂ ያውቃል ሰው። ሲጀመር ፖርኖግራፊ ብሎ የሚያወራ ሰው ያውቃል። ሳያውቅ ነው የሚያወራው። ገብቶሃል አይደለ? It's not a bad thing.
Shame ም አይኖርሽም። Of course ሊኖርሽ አይችልም። አልጠብቅም። Well እንደሰማሁት እኮ ነው። እኔ ማዝ ነው normally አሁን ego፣ እኔ ego ስለሌለኝ ነው የማወራው። Ego ስለሌለኝ ሳይሆን የምታወሪው ሀፍረተ ቢስ ስለሆንሽ ነው። ማፈር የሚባለውን ነገር፣ ሰው ምን ይለኛል የሚባለው ነገር አታውቂም። አዎ በእናንተ thinking አሁን እኔ ኋላ ቀር ነኝ። ሰው ምን ይለኛል በባህል የታጠረ ምናምን ምናምን ቅብጥስ ምናምን ነኝ። ያልታጠረ ሰው ምድር ላይ የለም። ሰለጠኑ የሚባሉት ሰዎች የራሳቸው ባህል አላቸው፣ norm አላቸው፣ tradition አላቸው። ከኛ ይብሳሉ። እንደውም ሁሉም ማህበረሰብ ራሱን በሚመራበት መርህ ብቻ ነው የሚንቀሳቀሰው። እምነቱ፣ ሃይማኖቱ፣ ባህሉ፣ ማንነቱ ይገዛዋል ማህበረሰብ። ከዛ ውጪ ዘልዬ እወጣለሁ የምትይ ከሆነ ከማህበረሰብ ውጪ ትሆኛለሽ። አሁን የምናገረውም ደጋግሜ ይሄን ነው። ይሄን እንደዚህ አይነት በጣም ጋጠ ወጥ ሀሳብ የሚከተል ሰው ከ KG ጀምሬ ፖርኖግራፊ አይ ነበረ፣ which means ማንም የሚያይሽ ሰው የለም ይመስለኛል። የሆነ የሆነ ጥግ ላይ ራስሽን ነው እንትን ያልሽው። መጥፎ ነገር መናገር አልፈልግም። እንደው በ parenting ይሄን ቤተሰቦችሽ ራሱ እያዘኑም ሊሆን ይችላል። እንደዚህ አይነት ሰው ከየት መጣ ማለት እኔ አሁን እቅድ ይዘን 15 ሰዎች ሆነን የሆነ ልጅን አበላሽተን እናሳድገው ብለን በጣም ሰው ደሞዝ ከፍዬ ባሰራ ራሱ ያንቺን ያህል የሚባልግ አይመስለኝም። እንደዚህ አይነት የጠቀስሽው ሰው ራሱ አዶናይ እንደዚህ ሲጠቅስ ግም ለግም አሉ። እንዴት resource ጠቅሰሻል ነው? በአደባባይ ወጥቶ masturbate አድርጎ ጨፍጭፉታ ምናምን ያለው ሰውዬ እሱ አሁን ምንድነው awareness እየፈጠረ ነው፣ ልጆች እያባለገ አይደለም። መባለግ definition ኑ እንዴትም ሊገባሽ አይችልም። This is the last of it። ያንቺ የመጨረሻው ሞዴሉ አርአያው ጫፉ ይሄ ነው የመጨረሻው። Traditional መሆን አይደለም። በነገራችን ላይ ስርዓት ግድ ነው ለማህበረሰብ። ማንን ተብለን define እንደረጋለን። ስርዓታችን ምናምናችን እኮ ነው። ኢትዮጵያዊ፣ ናይጄሪያዊ፣ ኬንያዊ ሲባል እኮ ኢትዮጵያውያን እኮ እንደዚህ ናቸው፣ publicly እንደዚህ ናቸው። ኢትዮጵያዊ ብዙ ሰው shame ነው አያወራም፣ ስለማይወራ ነው። ኢትዮጵያን የራሳችን የሆነ private matter ስላለን ነው። የተረፈውም ዓለም personal matter አለ፣ public ጉዳይ አለ የሚወራ። ያንቺ የ masturbation እና የ porn addiction ታሪክ አገራዊ ጉዳይ አይደለም። Normally sexual energy ምናምን ሴክስ ወንድና ሴት የሚያደርጉት በቃ ሴክስ ነው፣ አለቀ። Adult የሆነ ወንድ እድሜው የደረሰ ሴት አለ፣ የወሲብ ፍላጎት ሲኖራቸው ያደርጋሉ ነው። I'm sorry። ከዚህ ውጪ energy philosophy የሚባል ነገር የለውም፣ ኖሮትም አያውቅም። ስለዚህ ለ sex interested ያልሆኑ ሰዎች በሽተኞች ናቸው። እንዳንቺ የመነኑ የተዉት በቃ ነገር አለው በቃኝ ያሉ ሰዎች energy ይጎድላቸዋል፣ ጤነኞች አይደሉም ማለት ነው። ምን አይነት የከሸፈ misunderstanding ይዘሽ ሚዲያ ላይ እንደምትመጪ ራሱ እፈሪ እስቲ። ሰፈር የለሽም፣ ጎረቤት የሚያውቅሽ ሰው የለም። ምን እያለች ነው እቺ ልጅ አይልሽም ነው። ሁሉም ጎረቤትሽ porn በአደባባይ screen ላይ አድርገሽ ነበር የምታየው ከልጅነት ጀምረሽ ለምደውሻል። አንድ ፊቷን እቺ በቃ በቅቷታል ብለውሻል አንቺን። እንደዛ ካልሆነ በስተቀር እኛ እኮ ሁላችንም ሰዎች ልጆቻችንን የመጠበቅ ኃላፊነት አለብን። ከእንደዚህ አይነት ከንቱ ልጆቻችንን የመጠበቅ ኃላፊነት አለብን። ሚዲያ ላይ ቀርቦ አለማወቅን፣ አለመረዳትን፣ misunderstanding ን እንደ እውቀት አውርቶ ሊያስጨበጭብ የሚሞክር ሰው የማያውቀውን ሀሳብ ከቁመትሽም ከእድሜሽም በላይ የሆኑ ሀሳቦችን እያነሳሽ ስለ reincarnation እና ስለ ምናምን ሁሉ ልታወሪ ፈልግሽ የሆነ ነገር ላይ ምንም አታውቂም። Just አንድ ገና ምንም journey ሁለት እርምጃ ያልተራመደች፣ 10 15 የሚሆኑ ከተማ ውስጥ ባሉ እብዶች የሚሰጡ የ motivation ኮርሶችን 5 5 ደቂቃ ገብታ የሰማች፣ ከዛ ውጭ እኔ አውቃለሁ የምትል የተበላሸች፣ ከ background ዷ ጀምሮ የተበላሸች ልጅ ነሽ። Survive እንደምታደርግ እመኝልሻለሁ። እንድትመለሺ ወደ path ሽ እንድትመለሺ።
ከህዳሴው ግድብ በቅርብ ርቀት ያለ መሆኑ
A dangerous fog corrupts the land.
You are Flameborn.
ከአንቺ ጋር idea ይዘው ሊሟገቱ የሚሞክሩ፣ actually idea ያለውም ሰው አልጠየቀሽም፣ ግን idea ይዘው ሊሟገቱ የሚፈልጉ ሰዎች ቢኖሩ ራሱ እንዳይሞክሩ ትመክራለሁ። Normally አንዳንድ ጊዜ እንደዚህ ሊግ የሚባል ነገር አለ። ስጋት ቀጠና ሲሆን ግን መቼም ያለ ሊጋችንም ቢሆን ወርደን ተውልን እንላለን። ምክንያቱም ልክ የምትመስያቸው ሰዎች ስላሉ ማለት ነው። ምን ጋር እንደደረስን ግን በጣም አዝናለሁ። የምንሰማቸው ሰዎቻችን ምን አይነት እንደሆኑ በጣም አዝናለሁ። ትልልቅ ሰዎች comment ሲሰጡ አዝናለሁ በጣም። ሀሳብሽ ገብቶኛል። የኢትዮጵያ ማህበረሰብ እኮ ስላልሰለጠነ ነው። መሰልጠን ማለት አግድም መውጣት ማለት አይደለም። መሰልጠን ማለት መሰልጠን ራስን መምሰል፣ ትልቅ ሰው ማክበር፣ private ጉዳይን private ማድረግ፣ ነውር ማወቅ፣ ከሁሉም በላይ ነውር ማወቅ። ምን ትላለች እንደው